እንዴት ናችሁ? አይኒ ነኝ ከ Inspire አበሻ። እንኳን ወደ Inspire አበሻ በሰላም መጣችሁ። በዛሬው ዕለት ላወራችሁ የፈለግኩት ነገር ስለ በራስ መተማመን ነው። ይኸውም ምንድነው? በእንግሊዝኛ self confidence የምንለው ማለት ነው። አንዳንድ ጥያቄዎች ይደርሱኛል በዚህ ዙሪያ፣ ስለዚህ ዛሬ ልመልሰው ብዬ ነው። እንግዲህ መጀመሪያ self confidence የምንለው በእንግሊዝኛ ወይም በራስ መተማመን በአማርኛ፣ እሱን ከማየታችን በፊት ከእሱ ጋር በጣም ተያይዞ ያለ ነገር አለ እና ብዙ ጊዜ ሰው ሲለየውም አላይም። እንደውም አንድ አድርጎም ሲያወራ ያለኝ ብዙ ጊዜ፣ ግን በጣም ልዩነት አላቸው። ልዩነታቸውና አንድነታቸው ማውራት ፈልጋለሁ። ሁለተኛው ምንድነው? Self esteem የምንለው በእንግሊዝኛ ወይም ደግሞ እኔ ለራሴ የምሰጠው ግምት ማለት ነው። እንግዲህ self esteem ማለት መጀመሪያ ስለ self esteem ስናስብ እንድናስብ የምፈልገው ነገር እኔ ለራሴ የምሰጠው ግምት ነው። ግን እኔ ለራሴ የምሰጠው ግምት ከብዙ ነገር ጋር የተያያዘ ነው። ከአስተዳደጌ ጋር የተያያዘ ነው። ሰዎች ስለ እኔ ያሉትን ከሰማሁት ጋር የተያያዘ ነው። እኔ ራሴን በማይ ሰዓት በፎቶም ይሁን በቪዲዮም ይሁን ወይም በሆነ ቦታ ላይ ኦ እንዲህ አይነት ሰው ነኝ እንዴ ብዬ ሳስብ የነበረው አስተሳሰብ ነው እንጂ በትክክል ማንነቴን ስለተገነዘብኩትና ስላወቅኩት አይደለም። ሲጀመር ማለት ነው እኔ በማንነቴ በሰውነቴ ማለት ነው ከማንም ሰው አልበልጥም፣ ከማንም ሰውም አላንስም። በሰውነቴ እኩል ነኝ። ከማንም ጋር መወዳደርም የለብኝም። እና ለራሴ የምሰጠው ግምት ስለ ሰውነቴና ስለ ማንነቴ ምንም ድርድር ውስጥ መግባት የለበትም። በዛ በራስ መተማመን ሊኖረኝ ይገባል ስለ ማንነቴ ማለት ነው። ግን self confidence የምንለው ነገር ብዙ ጊዜ ሰዎች የሚጠይቁኝ ጥያቄ እኔ በራስ መተማመን የለኝም ሲሉ እርግጠኛ ነኝ ለማለት የፈለጉት እኔ ለራሴ የምሰጠው ግምት ትክክል አይደለም። ለራሴ የምሰጠው ግምት አናሳ ስለሆነ እንዴት ለራሴ የምሰጠውን ግምት ላሻሽል ነው ጥያቄው መሆን የነበረበት። ግን ብዙ ጊዜ self esteem ን እና self confidence ን ሰው አንድ አድርጎ ስለሚያይ፣ ለራስ የሚሰጥ ግምትን እና በራስ መተማመንን ሰው አንድ አድርጎ ስለሚያይ እኔ ጋር የሚመጡት ጥያቄዎች በራስ መተማመን የለኝም ነው። በራስ መተማመን ወደ self esteem በኋላ እመጣበታለሁ። በራስ መተማመንን ስናይ ግን ወይም self confidence የምንለው ነገር ሙሉ በሙሉ የተያያዘው ከእውቀትና ከችሎታ ጋር ነው። ለምሳሌ እኔ አሁን ዋና የማልችል ከሆነ ዋና ቦታ ብትወስዱኝ እዛ ቦታ ጋር ደርሼ ዋኚ ስትሉኝ እኔ መዋኘት አልችልም ብዬ ከውሃው ርቄ ነው የምቀመጠው። ለምን? Self confidence የለኝም ማለት ነው። Self confidence የሌለኝ በምንድን ነው? ውሃውን በተመለከተ ብቻ ነው። ለምን? ዋና ስለማልችል ማለት ነው። ግን በሌላው ህይወቴ confidence ሊኖረኝ ይችላል። በዛ ዋና በተመለከተ ግን የለኝም። ስለዚህ self confidence እንዲኖረኝ ወይም በራስ መተማመን እንዲኖረኝ ውሃውን ሳስብ ምን ማድረግ አለብኝ? ዋና መማር አለብኝ ማለት ነው። ጠቅላላ ከእውቀት ጋር የተያያዘ ነው ያ። ግን እዛ ቦታ ላይ ቁጭ ብዬ ወይም ቆሜ እኔ ዋና ስለማልችል ወደ ውሃ አልጠጋም በምል ሰዓት ግን self esteem ኤ ወይም ለራሴ የምሰጠው ግምት ማነስ የለበትም። የእኔ ማንነት አላነሰም እንዳልኩት ቅድም በሰውነቴ አላንስም፣ በሰውነቴ አልበልጥም። ምንም የሚያሳንሰኝ ነገር የለም። እዚህ ጋር ዋና አልቻልኩም ማለት እኔ አነስኩ ወይም ትንሽ ሆንኩ ማለት አይደለም። ዋና አልቻልኩም ማለት ነው። Fact ነው ያ። እና ዋና መልመድ ስችል ግን ወይም ዋና መዋኘት ስችል ግን እዛ ቦታ ላይ ስሄድ በራስ መተማመን ይኖረኛል። ለምን? ዋና ስለምችል። ስለዚህ የኔን ማንነት ሰውነቴን ዋና ብችልም ባልችልም ልቀይረው አልችልም። የኔ ማንነት ማንነቴ ነው ማለት ነው። ሌላው ስለ self esteem ወይም ደግሞ እኔ ለራሴ የምሰጠውን ግምት ለምሳሌ በምሳሌ መልኩ ባስረዳችሁ ማለት ነው። ለምሳሌ ይሄ መነጽር አለና ይሄ መነጽር የሚያሳየው ቡናማ ነው። አሁን የማየውን አይነት ነገር አንድ አይነት አድርጎ አያሳየኝም። ትንሽ አጥቁሮ ነው የሚያሳየኝ። አሁን ስመለከት clear የሆነ ነገር አይታየኝም። ለምን? ቡናማ የፀሐይ መነጽር ስላደረኩ እንደውም ጥቁር ብሏል ቤት ውስጥ ስለሆነ ያለሁት ማለት ነው። እና እኔ ለራሴ የምሰጠው ግምት ትክክል ካልሆነ ልክ እንደዚህ እንደደበዘዘ ነገር አድርጋችሁ አስቡት። ድብዝዝ ባለ መልኩ ትክክል ባልሆነ አመለካከት ነው ማለት ነው ራሴን እያየሁት ያለሁት። ትክክለኛ ማንነቴን እያየሁት አይደለም ማለት ነው። ስለዚህ ምንድን ነው ማድረግ ያለብን? አሁን self esteem ወይም ለራስ የሚሰጥን ግምት ማሻሻል ይቻላል። ማንነቴን አይደለም ማሻሽለው፣ እኔ ለራሴ የምሰጠውን ግምት ግን ማሻሻል እችላለሁ። ግምቴን ነው ማስተካከል። ራሴን የማይበትን መነጽር ማሻሻል እችላለሁ። እንዴት ነው ማሻሻል? የመጀመሪያ ነገር ምንድነው? ይሄ መነጽር ማውለቅ አይደለ? ለምሳሌ እያየሁበት ነገር ከሆነ የተበላሸው ማለት ነው። ልክ እንደዛ ሁሉ አይኔ እንደዚህ ናት ብዬ ስለ እኔ የምናገረውን፣ ለምሳሌ ስፖርተኛ ሆኜ በጣም ጠንካራና ጤነኛ ሆኜ በሳምንት 3 ቀን የምሮጥ ሰው መሆን ከፈለግኩኝ እና ያንን እያደረግኩ ካልሆነ ለራሴ የምሰጠው ግምት ያንሳል። ሰነፍ እኮ ነኝ እኔ፣ ስፖርት አልሰራም፣ ራሴን አልጠብቅም ብዬ ስለምል ለራሴ የምሰጠው ግምት ምን ይላል? ያንሳል። እኔ በሰውነቴ አንሼ ነው አይደለም፣ ግን እኔ በሰራሁት ስራ ለራሴ የሰጠሁት ግምት ስላነሰ ነው። እሱን እንዴት ማስተካከል ይችላል? ስፖርት መስራት መጀመር ነው። ስለዚህ እዚህ ጋር በራስ መተማመን ያልነው ምንድነው? Self confidence ሙሉ ከችሎታ ጋር የተያያዘውን self confidence ይኖረኛል ማለት ነው። ምን ስላረኩኝ? መሮጥና መስራት ስለቻልኩ self confidence ይመጣል። እኔ ስፖርተኛ ነኝ የሚለው ማለት ነው። ችሎታ ነው እሱ ብያለሁ። እዚህ ጋር ግን ለራሴ የምሰጠው ግምት ስፖርትን በተመለከተ ይስተካከላል ማለት ነው። ለራሴ የምሰጠው ግምት ምን ይሆናል? ይስተካከላል። ለምን ይስተካከላል? ስፖርት መስራት ስለጀመርኩ። ሌላም ምሳሌ መስጠት ይቻላል። ለምሳሌ የትምህርት ሰው መሆን ከፈለግኩኝ፣ educated መሆን ከፈለግኩኝ፣ ተነስቼ ትምህርት ልክ መማር ስጀምር ለራሴ የምሰጠው ግምት ምን ይሆናል? እኔ እኮ እየተማርኩ ነው ያለሁት፣ እኔ እኮ ራሴ ላይ እየሰራሁ፣ እኔ እኮ ራሴን እያሻሻልኩ ነው ስለምል እኔ ለራሴ የምሰጠው ግምት የተስተካከለ ወይም እየተሻሻለ ይመጣል ማለት ነው። እኔ እንዳልኳችሁ ነው፣ የእኔ ማንነት አልወረደም አላነሰም። ተማርኩም አልተማርኩም ሰው ከመሆን አልጨምርም አልቀንስም። ግን እኔ የምሰጠውን ግምት ግን አስተካክለዋለሁ ማለት ነው። ስለዚህ በራስ መተማመን እየኖረኝ ይመጣል ማለት ነው። በዚህ መልኩ ነው self confidence እና self esteem የሚገናኙት ማለት ነው። ምክንያቱም እዚህ ጋር ለራሴ የምሰጠውን ግምት ለማስተካከል ስል፣ ጥሩ ግምት ለራሴ መስጠት እንድችል ለማስተካከል ስል የምሰራውና የምደክመው ነገር እዚህ ጋር በራስ መተማመኔንም ያስተካክልልኛል ማለት ነው። ሌላ ምንድን ነው? ለተሰጠን ነገር አመስጋኞች መሆን አለብን፣ ላለን ነገር ማለት ነው። አሁን ገንዘብ ባይኖረኝ ጤና ካለኝ አመስጋኝ መሆን አለብኝ። ገንዘብ ባይኖረኝ ጓደኞች፣ ዘመዶች ካሉኝ ስለነሱ አመስጋኝ መሆን አለብኝ። ገንዘብ ኖሮኝ ወይም ደግሞ ጤና ከሌለኝ maybe ገንዘብ ስላለኝ ራሴ ማሳከም ስለምችል አመስጋኝ መሆን አለብኝ። ማለት በቃ እየፈለግን ማለት ነው። በቃ ለዚህ ለተሰጠን ንጹህ ኦክሲጅን፣ ለምንተነፍሰው ነገር ሁሉ አመስጋኞች መሆን አለብን። በትንሹ ነገር የምናመሰግን ሰዎች ከሆነን ለሚያመሰግን የበለጠ እንዲያመሰግን ይሰጣል። ለማያመሰግን፣ ለሚያማርር ደግሞ የበለጠ የሚያማርረው ነገር ነው የሚሰጠው እና ያለንን ነው የበለጠ እየጨመርን የምንሄደው። ስለዚህ ያለንን ስላችሁ አመስጋኞች ከሆንን የበለጠ የምናመሰግንበት ነገር ነው የሚሰጠን እና አመስጋኞችንም እሱ አንዱ በራስ መተማመንን ይሰጠናል ብዬ አምናለሁኝ። በራስ መተማመን ከችሎታ ጋር የተያያዘ ነገር ስለሆነ ወጥተን መስራት ነው ማድረግ ማለት። ሰነፎች ሆነን በራስ መተማመን ሊኖረን አይችልም። ጊዜ ሳንሰጠው በራስ መተማመን ሊኖረን አይችልም እና ጎበዞች፣ ታታሪዎች ሰራተኞች መሆን አለብን። የምንፈልገው ውጤት ለማምጣት የምንሮጥ ታታሪ ጎበዞች መሆን አለብን። ይህን ደግሞ ለማድረግ ማንም አይከለክለንም፣ እጃችን ላይ ያለ ነገር ነው ማለት ነው እና self confidence ኣችንን ወይም በራስ መተማመናችንን ችሎታ በመጨመር እናመጣዋለን። Self esteem ኣችንን ወይም ለራሳችን የምንሰጠውንም ግምት እንደዚሁ ጎደለብን ያልነውን ነገር ስንሰራ እዚህ ጋር self confidence ኣችንን እናሻሽላለን። በዛው በተጨማሪ ደግሞ እኛ ለራሳችን የምንሰጠውንም ግምት እያስተካከልን እንመጣለን ማለት ነው። እና ትልቁ የምላችሁ ነገር፣ እኔ ብዙ ጊዜ የምጠቀምበት ነገር ምንድን ነው? ራሴን ከሌላ ሰው ጋር አላወዳድርም። ሁሌም ራሴን የማወዳድረው ከራሴ ጋር ነው። ባለፈው ዓመት ምን ሰርቻለሁ? ዛሬ ምን እየሰራሁ ነው? ወደፊትስ ምን ልሰራ አስቤያለሁ? ለውጥ አለኝ ወይ? ተሻሽያለሁ ወይ? ወደኋላ ነው እየሄድኩ ያለሁት ወይስ ወደፊት ነው እየሄድኩ ያለሁት የሚለው ለእኔ ደስታ ይሰጠኛል። ለምን? አንደኛ በእኔ ቁጥጥር ስር ነው ያለው። ሁለተኛ ደግሞ በምድር ላይ አይታችሁት ከሆነ ሁል ጊዜም ቢሆን የሆነ ምንድን ነው ሁል ጊዜ ሁሌ number one ማንም ሰው አይሆንም። ይህን መቼስ ታውቁታላችሁ። ሁሌም number one መሆን አትችሉም። በምንም area ነው የምላችሁ። ሁሌ number one መሆን አትችሉም። የሆነ time ላይ በሆነ ነገር ጎበዝ ልትሆኑ ትችላላችሁ። ከዛ ቀጥሎ ደግሞ እናንተን የሚበልጥ ሰው ይመጣል ምናምን እና ራሳችሁን ከሰው ጋር የምታወዳድሩ ከሆነ ሁል ጊዜም ቢሆን የማይሞላ ቀዳዳ፣ ማለት እንዲህ የሆነ ነገር ሆኖ፣ ክብ ነገር ሆኖ ውስጡ ግን ክፍት የሆነ፣ ስትጨምሩበት ዝም ብሎ እየዘቀጠ የሚሄድ የማይሞላ ቀዳዳ ተሸክመን ነው የምንዞረው ማለት ነው። በራስ መተማመናችንን ልናመጣ አንችልም። ራሳችንን እያወዳደርን ኦ እገሌ እንዲህ አይነት መኪና ስለነዳ እኔ ደግሞ ከሱ የተሻለ መኪና እነዳለሁ፣ እገሌ እንዲህ አይነት ቤት ስለገዛ እኔ ደግሞ ከሱ የተሻለ ቤት ገዛለሁ፣ እገሌ እንዲህ አይነት ስራ ስላለው እኔ ደግሞ ከሱ የተሻለ ስራ እሰራለሁ፣ የእገሌ ልጆች እንዲህ ስላደረጉ የኔም ልጆች እንዲያርጉ እያልኩ ሁል ጊዜ ጭንቅላቴ ውስጥ የሰው ኑሮ እያየሁኝ ራሴ ላይ እንዴት ያን እንደማሻሽል የምታገል ከሆነ በፍጹም ደስታ በውስጤ አይኖርም። ላስመስለው እችላለሁ፣ ግን እውነተኛ ደስታ፣ ማታ እንቅልፍ የሚያስይዝ የህሊና እረፍት ግን አይኖረኝም። እና ራሴ ላይ መስራት ማለት ራሴ ላይ መስራት ማለት ነው። ራሴን ከራሴ ጋር አወዳድሬ ማለት ነው። ይሄን ስለማልችል ይሄን ልስራ፣ ይሄን ማድረግ ስለማልችል ይሄን ላድርግ፣ ይሄ የምመኘው ነገር ነው፣ ወደዚህ ልጓዝ እያልኩ ከራሴ ጋር ነው ሁሌም ውድድሩ መሆን ያለበት።
ከራሱ ጋር የሚወዳደር ሰው ከባለፈው ዓመት እኮ ዘንድሮ ይሄን ይሄን ማድረግ ቻልኩኝ፣ ከባለፈው ሳምንት እኮ በአሁኑ ሳምንት ይሄን ይሄን መስራት ቻልኩኝ ብዬ ራሴ ላይ focus ካረኩኝ፣ ራሴ ላይ ከሰራሁኝ፣ እውነቱን ልንገራችሁ አይደል፣ የራስ መተማመን ይኖረኛል። እንደገና ደግሞ ለራሴ የምሰጠውን ግምት በጣም እየተሻሻለ ይመጣል ማለት ነው። ይህን ይመስላል እንግዲህ። እና በዚህ ዙሪያ ጥያቄ ካላችሁ ብትጠይቁ ደስ ይለኛል። ሀሳብ ካላችሁ ስጡ። ከዛ በተጨማሪ ደግሞ እንደተለመደው ይሄ ቪዲዮ ለሰው ይጠቅማል ብላችሁ ካሰባችሁ share ብታደርጉ ደስ ይለኛል። ለሰጣችሁኝ ጊዜ እጅግ በጣም አመሰግናለሁ። መልካም ቆይታ። Bye.